ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? አመሻሽ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። እንዴት ዋላችሁልን? ቀናችሁስ እንዴት ነበር? ስለምታደምጡኝ፣ ስለምትከታተሉኝ ከልብ ከልብ አድርጌ አመሰግናችኋለሁ። በዛሬው ፕሮግራማችን የተለያዩ ጉዳዮችን እናነሳለን። ዛሬ የአውሮፓ ዋንጫ እንደሚጀምር ይታወቃል። ምሽት 4 ሰዓት ሲል በጀርመን አስተናጋጅነት የሚደረገው የ2024 ዩሮ ውድድር በርካቶች በጉጉት የሚጠብቁት ጨዋታ ይደረጋል። ሁሉም አይኖች አሁን ላይ ለቀጣዮቹ አንድ ወራት ጀርመን ላይ ይሆናሉ ተብሎ ነው የሚጠበቀው። የአውሮፓ ትልልቅ ሀገራት በአውሮፓ ዋንጫው ላይ ይፋለማሉ። ዛሬ ምሽት ይጀመራል። ከዚህ ጨዋታዎች ጋርም በተያያዘ የምናነሳቸው አንዳንድ ጉዳዮች ይኖሩናል። በሀገራችንም የኢትዮጵያ ፕሪምየር ሊግ ዛሬ ሁለት ወሳኝ ጨዋታዎች አሉ። ስለ ኢትዮጵያ ፕሪምየር ሊግም አንዳንድ ጉዳዮችን በፕሮግራማችን መጨረሻ በተለይም ከዛሬዎቹ ሁለት ጨዋታዎች ጋር አያይዘን ሰፊ ትንታኔዎችን ወደ እናንተ እናቀርባለን። የዝውውር መስኮቱ ደግሞ ትላንትና ሌሊት ላይ መከፈቱ ይታወቃል፣ በተለይ በእንግሊዝ። ስለዚህም የትኞቹ ተጫዋቾች ሊዘዋወሩ ይችላሉ፣ እየተሰሙ ያሉ አዳዲስ የዝውውር ጉዳዮችስ ምንድን ናቸው የሚላቸውን ትልልቅ የአውሮፓ ሚዲያዎችን ፈትሸን ፕሮግራሞችን ይዘን መጥተናል። ትልልቅ ክለቦችን አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ፣ ሪያል ማድሪድ፣ ባርሴሎናን የመሳሰሉ ትልልቆቹ ክለቦች ከዝውውር ጉዳዮች ጋር ዛሬ ቀኑን ሙሉ ምን ሲሰማ ዋለ? በዛሬው ፕሮግራማችን ከምትሰሟቸው መረጃዎች መካከል ናቸው። እንደተለመደው በፕሮግራማችን መጨረሻ ደግሞ የእናንተን የውድ ቤተሰቦቻችንን comment ኦች ደግሞ መልሰን ወደ እናንተው የምናነብበት ፕሮግራም አለን። ሀሳቦቻችሁን ያሰፈራችሁልን፣ በተለይም በጠዋቱ የስፖርት የመረጃ ሰዓታችን ላይ ሀሳባችሁን የጻፋችሁልን ቤተሰቦቻችን ስማችሁን እየጠቀስን ሀሳቦቻችሁን መልሰን ወደ እናንተው እናደርሳለን። በፕሮግራማችን መጨረሻ ላይ ያንን እናደርጋለን። አሁንም ሀሳቦቻችሁን comment box ላይ ልታሰፍሩልን ትችላላችሁ። የዛሬውን ሀሳባችሁን ደግሞ በነገው ጠዋት በሚኖረው የስፖርት የመረጃ ሰዓት ላይ መልሰን ወደ እናንተ እናደርሳለን። እንዳልኳችሁ በኋላ ላይ መጨረሻ ላይ ነው ይህንን የምናደርሳችሁ። ነገር ግን አንድ ጥያቄ ልመልስላችሁ። በጠዋቱ የስፖርት የመረጃ ሰዓታችን ላይ በርካቶች ሲጠይቁ እንደነበር ተመልክቻለሁ። Comment ኦቻችሁን ሳነብ የአውሮፓ ዋንጫ በምን ቴሌቪዥን ጣቢያ ይተላለፋል የሚል ጥያቄን አቅርባችሁልኛል። ውድ አድማጮቼ፣ እሱን ጉዳይ መልሼላችሁ የዛሬውን ፕሮግራም ብጀምር የተሻለ ነው ብዬ ስላሰብኩ ነው። በቴሌቪዥን ደረጃ የዩሮ 2024 የመመልከቻ አማራጮችን እኛም ለመፈተሽ ሞክረን ነበር። ብዙዎቻችሁ በ comment ላይ እየጠየቃችሁኝ እንዳለው ከሆነ የኢትዮጵያ ቴሌቪዥን እስካሁን ድረስ የአውሮፓ ዋንጫ ጨዋታዎችን በቀጥታ አስተላልፋለሁ አላለም። ዓለም ዋንጫም ሲሆን ለሁሉም ሀገራት ቲቪዎች የማስተላለፍ እድልን ፊፋ እንደሚሰጥ ይታወቃል። ምክንያቱም የዓለም ዋንጫ ውድድር የዓለም ሁሉ ነውና የሀገራቱ የቴሌቪዥን ጣቢያዎችም ይህንን ጉዳይ እንዲያስተላልፉት ይጠየቃሉ። ኢቲቪም ክፍያውን ከፍያለሁ ብሎ የኳታሩን የዓለም ዋንጫ እንዳስመለከተን እናስታውሳለን። የአውሮፓ ዋንጫ ግን የሚተዳደረው በፊፋ አይደለም፣ በዩኤፋ ነው። የአውሮፓ እግር ኳስ ማህበር ነው ይህንን ነገር የሚያስተዳድረውና ስለዚህም ለአፍሪካውያን እንደ ዓለም ዋንጫ ሁሉ የማስተላለፍ እምብዛም እድል አይሰጣቸውም ማለት ነው። ሌላኛው ደግሞ በርካቶች ቤት የሚኖረው ቲቪ ቫርዚሽ እና ፉትቦል HD የምንላቸው ናቸው። እነዚህንም እንግዲህ ያገኘናቸው መረጃዎች እንደሚያሳዩት ከሆነ ከ2 ቀናት በፊት እነዚህ ቻናሎች በሳተላይት ለሁሉም ተጠቃሚዎች የሚሆን ወይ ደግሞ በአንቴና ለሀገራቸው እዛ ሀገራቸው ላይ ታጂኪስታን ብቻ እንደሚያስተላልፉ አላሳወቁም ብሏል። እስከ ጨዋታው ሰዓት ድረስ መጠበቅ ብቻ ነው። በእነዚህ ሁለት አማራጮች ለመመልከት እንግዲህ ጨዋታው ሲጀምር ነው ማወቅ የሚቻለው እንጂ ይፋ የተደረገ ምንም ነገር የለም በቲቪ ቫርዚሽ እና በፉትቦል HD። ሌላኛው ግን በርካቶች ሊጠቀሙበት የሚችሉትና በቀላል ክፍያ ሊያገኙ የሚችሉት የዲኤስቲቪ ፓኬጅ ነው። ዲኤስቲቪ ከጎጆ ፓኬጅ ጀምሮ ሁሉንም የአውሮፓ ዋንጫ ጨዋታዎችን እንደሚያስተላልፍ ነው ይፋ ያደረገው። ሀገራችን ላይ በርካታ ተጠቃሚ ያለውና በሚገዛ በ server ም የሚሰራው አሞስ ላይም ደግሞ ጨዋታዎቹ ይተላለፋሉ ተብሏል። ካን 11፣ ስፖርት 1፣ 2፣ 3 እና 4 ላይ ጨዋታዎቹ የሚተላለፉባቸው እንደሆኑ ነው እስካሁን ድረስ ያገኘናቸው መረጃዎች እነዚህ ናቸው። ከአውሮፓ ዋንጫ በየትኛው ቻናል ይተላለፋል ከሚሉ መረጃዎች ጋር አያይዘን ያገኘናቸው መረጃዎች እነዚህ ናቸው። ሌላኛው ግን ተወዳጁ ቻናላችን አዲስ ስፖርት የዩቲዩብ ቻናላችን በድምጽ ግን የተመረጡ ጨዋታዎችን በተለይም እናንተ ውድ ቤተሰቦቻችን እየተወያየን ይህንን ጨዋታ መመልከት አብረን እንፈልጋለን የምትሉትን ጨዋታ ትጠቁሙኝና እኔ ደግሞ በድምጽ ጨዋታዎቹን ለማስተላለፍ እሞክርላችኋለሁ። እናንተ የምትፈልጓቸውን ጨዋታዎች comment box ላይ ልታሰፍሩልኝ ትችላላችሁ። በምስል ግን ያው ዩቲዩብም ስለማይፈቅድ እንዲሁ ሌሎች አማራጮችንም ካገኘን ለመግለጽ እንሞክራለን። እስካሁን ግን ያለው ጉዳይ ይህንን ነው የሚመስለው። በዚሁ የአውሮፓ ዋንጫን ጉዳይ እናስቀጥልና በዚሁ መረጃችንን እንጀምር። የመጀመሪያ ጨዋታችንን ማሸነፍ አለብን ብሏል ይህንን ያለው ሁሊያን ናግልስመን ነው። የጀርመን ብሔራዊ ቡድን ዋና አሰልጣኝ የሆነው ጁሊያን ናግልስመን ከአውሮፓ ዋንጫ መክፈቻ ጨዋታ በፊት ከአምበሉ ኢልካይ ጉንዶጋን ጋር በመሆን ከጋዜጠኞች ጋር ቆይታን አድርገዋልና ጁሊያን ናግልስመን ሀሳባቸውን ሰጥተዋል። ከፓቭሎቪች ውጪ ሁሉም ተጫዋቾች በመልካም ጤንነት ላይ ይገኛሉ። ቡድናችን በሙሉ ጥንካሬ ላይ ነው። ለዛሬው ምሽቱ ጨዋታም ጓግተናል ሲሉ ተናግረዋል። ስኮትላንድ በጣም ጥሩ ቡድን ነው። በስብስባቸው ውስጥም አራት ወይም አምስት ወሳኝ ተጫዋቾችን ይዘዋል። እኛ ከነሱ በበለጠ በጫና ውስጥ ሆነን እንጫወታለን። የመጀመሪያው ጨዋታዎቻችንንም ማሸነፍ አለብን ብሏል። ስላለፈው አቋማችን ማውራት አያስፈልገንም። ሁሉም ነገር አሁን ስላለበት ሁኔታ ነው። ካለፈው የተሻለ ስኬት ማስመዝገብ እንፈልጋለን። ዛሬ በጥሩ ውጤትም መጀመር አለብን ብሏል። ቶኒ ክሮስ ወሳኝ ተጫዋቻችን ነው። በተለይም ለወጣት ተጫዋቾች ወደ ብሔራዊ ቡድኑ እንዲመለስም ስጠይቀው ከሱ ጋር ዋንጫ እንደምናሳካ ካመነ ብቻ እንደሚመለስ ነግሮኝ ነበር ሲሉ ተደምጠዋል። ከጁሊያን ናግልስመን በተጨማሪ ግን ኤልካይ ጎንዶዋንም ሀሳቡን ሰጥቷል። ከአሰልጣኙ ጋር በመሆን አምበል ነው የጀርመን ብሔራዊ ቡድን እንደሚታወቀው ከስኮትላንድ ጋር አስቸጋሪ ጨዋታ መጠበቅ አለብን። አብዛኞቹ ተጫዋቾች ፕሪሚየር ሊግ ውስጥ አውቃቸዋለሁ። ልምድ ያለው ቡድን ነው። እነሱ አሳንሰን መመልከት የለብንም። ለእነሱ ክብር አለን። ነገር ግን በጥሩ አቋማችን ላይ ሆነን ጨዋታውን የማሸነፍ ጥሩ እድል አለን ሲልም ነው የተናገረው ኤልካይ ጎንዶዋን። ተጠባቂው የ2024 የአውሮፓ ዋንጫ ውድድር ዛሬ ምሽት 4 ሰዓት ላይ አዘጋጇ ሀገር ጀርመን ከስኮትላንድ ጋር በምታደርገው የመክፈቻ ጨዋታ ነው የሚጀምረው። በውድድሩ የስኮትላንድ ብሔራዊ ቡድን በአማካይ 28.2 እድሜ ትልቅ እድሜ ያለው ብሔራዊ ቡድን በመሆን የሚቀርብ ነው የሚሆነው። የቼክ ሪፐብሊክ ብሔራዊ ቡድን በበኩሉ 25 ዓመት ከ25.3 ሲያሰሉት፣ ያው ነጥብ 3 የሚባል እድሜ የለም በእርግጥ ግን ሲያሰሉት 25.3 አካባቢ ይመጣልና በአማካይ የውድድሩ ወጣት እድሜ ያለው ቡድን ሆኖ በዚህ ስብስብ ውስጥ የተካተቱ ናቸው። ቼክ ሪፐብሊኮች ትንሹ ቡድን ወይም ደግሞ ወጣቱ ቡድን ተብሎ የተጠቀሰው እሱ ነው። የ17 ዓመቱ ስፔናዊ የባርሴሎና ተጫዋች ላሚን ያማል በውድድሩ ተሳትፎ የሚጫወት ከሆነ በአውሮፓ ዋንጫ ታሪክ በእድሜ ትንሹ ተጫዋች በመሆን ነው አዲስ ታሪክን የሚጽፈው። የ41 ዓመቱ ፖርቱጋላዊ ተከላካይ ፔፔ ደግሞ በውድድሩ ተሰልፎ የሚጫወት ከሆነ በአውሮፓ ዋንጫ ታሪክ በእድሜ ትልቁ ተጫዋች በመሆን አዲስ ሪከርድ ያስመዘግባል። ከፔፔ የተሻለ ግብ የማስቆጠር እድል ያለው ክሪስቲያኖ ሮናልዶ በአውሮፓ ዋንጫ ታሪክ በትልቅ እድሜው ግብ ማስቆጠር የቻለ ተጫዋች የመሆን እድልም አለው። ሮሜሎ ሉካኩ ለሀገሩ በሚያደርጋቸው ጨዋታዎች ከሌሎች ተጫዋቾች የበለጠ ግብ የማስቆጠር ሪከርድ አለው። ሉካኩ በጨዋታ በአማካይ 0.74 ግብ ያስቆጥራል። የአውሮፓ ዋንጫን ከሚያስተናግዱት የጀርመን ስቴዲየሞች ግማሹ የጀርመን ሁለተኛ ሊግ ክለቦች መሆናቸው ነው ይፋ የተደረገው። ሁሉም አይኖች ጀርመን ላይ ይሆናሉ። ዛሬ በጀርመን በሚደረገው የአውሮፓ ዋንጫ በርካታ የስፖርት ታዳሚያን በተለይም የስፖርቱ አፍቃሪዎች ይህንን ጨዋታ ይጠብቁታልና ዛሬ ምሽት 4 ሰዓት ላይ በጀርመን ጅማሮን ያደርጋል። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ ውድ አድማጮቻችን። ኮነር ጋላገር ትላንትና ጋዜጣዊ መግለጫ ሰጥቶ ነበርና ከቀጣይ የቸልሲ ቆይታው ጋር በተያያዘ አንዳንድ ሀሳቦችን አንስቷል። በእርግጥ ተጫዋቹ በቸልሲ ደጋፊዎች በተለይም እጅጉን ከሚወደዱ ተጫዋቾች መካከል አንዱ ነው ተብሎ ነው የሚታሰበው። የኮብሃም ምሩቅ ስለሆነ ግን እንዲሁ የሚሸጥበት ዋጋ ንጹህ ገንዘብ ነው ተብሎ ይታሰባል። አሁን ላይ Financial Fair Play የሚባል ሕግ ከወጣ በኋላ ይሄ ጉዳይ በጣም እያስጨነቃቸው ይገኛል በርካታ ክለቦችን እና ከነዛ መካከል ቼልሲ አንዱ ነው። ኮነር ጋላገር የሚሸጥበት ሂሳብ ለምሳሌ 50 ሚሊዮን ፓውንድ የሚሸጥ ከሆነ 50 ሚሊዮን ፓውንዱ እንደ ትርፍ ነው የሚቆጠረው። ምክንያቱም ይህንን ተጫዋች ከሌላ ክለብ ገዝተው ያመጡት ተጫዋች ስላልሆነ ማለት ነው። ለምሳሌ በ25 ሚሊዮን ፓውንድ የገዙትን ተጫዋች 50 ሚሊዮን ፓውንድ ቢሸጡት 25 ሚሊዮን ፓውንድ ነው እንደ ትርፍ የሚቆጠርላቸው። በአንጻሩ ግን ኮነር ጋላገር ምንም አይነት ወጪ ያልወጣበት የአካዳሚ ምሩቅ ስለሆነ የሚሸጡት ገንዘብ ለ Financial Fair Play ው ትልቅ ጥቅም ይሰጣቸዋል ተብሎ ስለሚታሰብ ነው እነ ቶድ ቦህሊና ቤህዳድ ኢግባሊ ከቸልሲ ይህንን ተጫዋች ለመሸጥ ፍላጎት እንዳላቸው በተደጋጋሚ ሲነገር የነበረው። ነገር ግን ሰሞኑን እየወጡ ባሉ መረጃዎች መሰረት ከሆነ ግን ይህ ተጫዋች ከክለቡ ጋር ኮንትራቱን ሊያራዝም የሚችልበት እድልም እንዳለ ዘገባዎች ይጠቁማሉ። እና ኮነር ጋላገር ከዚህ ጉዳይ ጋር በተያያዘ ነው ምላሹን የሰጠው። አሁን ላይ ሙሉ ትኩረቴ በዩሮ ውድድር ላይ ነው። ፖቼቲኖ ሲሰናበት ማየት በጣም ያሳዝናል። እሱ ለእኔ ብዙ ነገር አድርጎልኛል። ነገር ግን አዲሱ አሰልጣኝ ኤንዞ ማሬስካ መጥቶም ከእሱ ጋር ለመስራት በጣም ጓጉቻለሁ ሲልም ነው የተደመጠው። ይህንን ሀሳቡን የሰጠው በእንግሊዝ squad ውስጥ ባለበት ነው ጋዜጣዊ መግለጫ የሰጠው። በቸልሲ ቤት ሌላኛው የሚነሳው ጉዳይ በተለይም ሰሞኑን የቼልሲ ደጋፊዎች በደንብ ጆሯቸውን ከፍተው እየጠበቁት የሚገኘው ጉዳይ የሚኬል ኦሊሴ ጉዳይ ነው። ይህንን ተጫዋች ለማስፈረም ቼልሲዎች እጅጉን ቅርብ እንደሆኑ በተደጋጋሚ መረጃዎች ላይ ሲነሱ ሰምታችኋል፣ ውድ አድማጮቻችን። አሁን ላይ ደግሞ ቼልሲዎች አንድ ዘዴን ዘይደዋል። ይህም ትሬቨር ቻሎባህን ወይም ደግሞ አርማንዶ ብሮሃን በዚህ ዝውውር ውስጥ ሊያካትቱት እንደሚችሉ ነው እየተገለጸ የሚገኘው። የተከላካይ ስፍራ ተጫዋች የሆነው ትሬቨር ቻሎባ ከቼልሲ ጋር ሊለያይ እንደሚችል በተደጋጋሚ ስሙ እየተነሳ የሚገኝ ተጫዋች ነው። አርማንዶ ብሮሃም ቢሆን ይህ የአጥቂ ስፍራ ተጫዋችም ከቸልሲ ጋር ሊለያይ የሚችልበት ሰፊ እድል አለውና ለክሪስታል ፓላስ ከሁለቱ ተጫዋቾች አንዱንና ገንዘብ ጨምረው ሰጥተው ገንዘቡን ዝቅ ለማድረግ የሚኬል ኦሊሴን ዝውውር ማጠናቀቅ ይፈልጋሉ። ቸልሲ በዚህ ክረምት ኦሊሴን እንደሚያስፈርሙት ግን እርግጠኛ መሆናቸውን ነው ሳሚ ሞክቤል የዴይሊ ሜል ጸሐፊ ነው ይህንን መረጃ ይፋ ያደረገው እሱ ነው። ማንቸስተር ዩናይትድ፣ ባየር ሙኒክ፣ ኒውካስል ዩናይትድ ግን ይህንን ተጫዋች ለማስፈረም ከባድ ፉክክር ከቼልሲ ጋር ሊያደርጉ እንደሚችሉ ይታመናል። ሌላኛው ቼልሲዎች እየተመለከቱ የሚገኙት የአስተን ቪላ ኮሎምቢያዊውን አጥቂ ነው፣ ዣን ዱራን ይባላል። ይህንን ተጫዋችም ያስፈርማሉ ተብሎ ነው የሚጠበቀው። ለኮሎምቢያዊው international ም 40 ሚሊየን ፓውንድ ዋጋ ቢለጥፉበትም ቼልሲዎች ግን ክፍያውን ለማስቀነስ ማቀዳቸው ነው ዘ ጋርዲያን እየዘገበ የሚገኘው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑል በሚቀጥሉት ጥቂት ቀናት ውስጥ ወጣቱን ዦኦ ኔቬስን ለማስፈረም ለቤኔፊካ ጥያቄ ያቀርባሉ ተብሎ ነው እየተነገረ የሚገኘው። የ19 ዓመቱ አማካይ በብዙ የአውሮፓ ክለቦች እየተፈለገ የሚገኝ ተጫዋች ነው። በተለይ ማንቸስተር ዩናይትድ ለዚህ ተጫዋች ቅርብ ነው ተብሎ ይታሰባል። የ19 ዓመቱ ታዳጊ በበርካታ የአውሮፓ ታላላቅ ክለቦች በተለይም የእንግሊዝ ክለቦች ትኩረት ውስጥ ገብቷል። አርሰናልም ከዚህ ተጫዋች ጋር ስሙ ሲያያዝ ነበር። አሁን ላይ ደግሞ ሊቨርፑል ይህንን ፉክክርን መቀላቀሉ ነው እየተዘገበ የሚገኘው። በተለይም ኮሪዮ ዴ መነሃ ነው ይህንን መረጃ እያጋራ የሚገኘው። ሊቨርፑል ከጥቂት ሳምንታት በፊት ከአታላንታው አማካይ ኤደርሰን ጋር እንዲሁ ደግሞ ከወኪሎቹ ጋርም ግንኙነት አድርጎ እንደነበር ይገለጻል። ነገር ግን ምንም አይነት ድርድር እንዳልተደረገ ዘገባዎች ያሳያሉ። ፋብሪዚዮ ሮማኖ እንደገለጸው ከሆነ ምንም አይነት ጥያቄ ሊቨርፑሎች ለዚህ ተጫዋች ወኪል አላኩም ወይም ደግሞ አላቀረቡም የሚል መረጃን ነው ያወጣው። በሊቨርፑል ግን እንደሚፈለግ ነው የሚገለጸው የአታላንታው ተጫዋች ኤደርሰን። ሌላኛው ዛሬ ከሰማናቸው ከሊቨርፑል ጋር ከተያዙ መረጃዎች መካከል የቨርጂል ቫንዳይክ ጉዳይ ነው። ቨርጂል ቫንዳይክ በሳዑዲ ፕሮ ሊጉ ተሳታፊ ክለብ በአልናስር በጥብቅ የሚፈለግ ተጫዋች ሆኖ ብቅ ብሏል። አልናስሮች ይህንን ተጫዋች ለማስፈረም ፍላጎቱ አላቸው። በተከላካዮችም ደግሞ ደረጃ ከፍተኛው የዓለማችን ተከፋይ ተከላካይ ሊያደርጉትም ሀሳቡ አላቸው። አልናስሮች የሊቨርፑሉን የመሀል ተከላካይ የሆነው ቨርጂል ቫንዳይክን ማስፈረም ይፈልጋሉ። እናም የዓለማችን ከፍተኛ ተከፋይም ለማድረግ አስበዋል። የአልናስር ዋና ዳይሬክተር ማክሰኞ ዕለት ከሆላንዳዊው ተወካዮች ጋርም ተገናኝተዋል የሚሉ መረጃዎች ወጥተዋል። ማርካ ነው ይህንን መረጃ ያወጣውና በቀጣይ ጥቂት ቀናት የተለዩ ለውጦች ሊኖሩ እንደሚችሉ ዘገባዎቹ ያሳያሉ። ጣሊያናዊው የዩቬንቱስ የመስመር አጥቂ የሆነው ፍሬድሪኮ ኪያዛ ዩሮ እንግዲህ ዛሬ ይጀምራል ተብሎ ይጠበቃል። ነገር ግን በዚህ ዩሮ ውድድር ላይ የቀጣይ እጣ ፈንታውን ጉዳይ ይወስናል ተብሎ ነው የሚጠበቀው። በቲያጎ ሞታ የሚፈለግ አይነት ተጫዋች እንዳልሆነ ዘገባዎች ያሳያሉና የአውሮፓ ትልልቅ ክለቦች በተለይም የእንግሊዞቹ ሊቨርፑል ጨምሮ አርሰናልም እንዲሁ ስሙ ሲነሳ የነበረ ቡድን ነው። ኒውካስል ይህንን ተጫዋች ለማስፈረምም ፍላጎቱ አላቸው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። የዩቬንቱሱ አዲሱ አሰልጣኝ ቲያጎ ሞታ እንደ ቀዳሚ ፈራሚ የሚያዩትም ጃኮብ ኮዌርን እንደሆነ እየተገለጸ ይገኛል። ይህ ተጫዋች ከበርከት ካሉ ከጣሊያን ክለቦች ጋር ስሙ ተያይዟል። ከኤሲ ሚላን፣ ከዩቬንቱስ እና እንዲሁ ደግሞ ከናፖሊ ጋርም ስሙ ተያይዞ የነበረ ተጫዋች እንደነበረ እናስታውሳለን። አሁን ላይ አዲሱ የዩቬንቱስ አሰልጣኝ የሆኑት ቲያጎ ሞታ ይህንን ቀዳሚ ምርጫቸው ወይም ደግሞ ቀዳሚ ፈራሚያቸው ለማድረግ ፖላንዳዊውን ጃኮቭ ኩዌርን እየተመለከቱት እንደሆነ ዘገባዎች እያሳዩ ነው። ሌላኛው የምናነሳው ጉዳይ የማይክል ኦሊሴን ጉዳይ ነው። ይህንን ተጫዋች ለማስፈረም ከሚደረገው ፉክክር አርሰናል ራሱን አውጥቷል። የቀሩት ማንቸስተር ዩናይትድ፣ ኒውካስል እና እንዲሁም ማንቸስተር ሲቲ እና ቸልሲ እንደሆኑ እየተገለጸ ነው። ዘ አትሌቲክ ነው ይህንን መረጃ ዛሬ ያወጣው። አርሰናሎች ራሳቸውን ከዚህ ተጫዋች ፉክክር ማውጣታቸው ነው እየተዘገበ የሚገኘው። አርሰናሎች ኒኮ ዊሊያምስንም ለማስፈረም እቅድ በማውጣት እንቅስቃሴ ጀምረዋል። አርቴታ የተጫዋቹንም እንደሚያደንቁት ነው የተገለጸው። አትሌቲክ ቢልባኦ ከተጫዋቹ ዝውውር 50 ሚሊዮን ዩሮ ይፈልጋል ብሏል። ኮት ኦፍሳይድ ላይ የተመለከተው መረጃ። ኪሊያን ምባፔ ስለ ብሔራዊ ቡድን አጋሩ ዊሊያም ሳሊባ ይናገራል። ዊሊያም ሳሊባ የማውቀው ገና ከልጅነቱ ጀምሮ ነው። በቦንዲ ተመሳሳይ የመጀመሪያ ደረጃ ትምህርት ቤት ነበረን።
በእረፍት ጊዜ አብረን እግር ኳስ እንጫወት ነበር። ምንም እንኳን እኛ በተመሳሳይ ዓመት ውስጥ ባንሆንም፣ ነገር ግን ከኛ ጋር ለመጫወት ጠየቅን። እሱ አስቀድሞ ትልቅ ነበርና ፈቀድንለት። ከዚያም አባቴ በቦንዲ አሰለጠነው። ከሱ በ3 ዓመት ስለምበልጠው ጉዞውንና እንዲሁም ደግሞ ጨዋታውን በቅርበት በመከታተል ሲያድግ አይቻለሁ። እሱን በብሔራዊ ቡድን ውስጥ ማየቴ ከቦንዲ ወደ ሌስ ብሌውስ መሄዱ ደግሞ በጣም ደስተኛ አድርጎኛል። በተቻለ ፍጥነት እሱን ከቡድኑ ጋር ለማዋሃድም ሞከርኩኝ ሲል ነው ከሳሊባ ጋር ያላቸው ግንኙነትን የገለጸው ኪሊያን ኤምባፔ። ቶማስ ፓርቴ ወደ ሳዑዲ አረቢያ በክረምቱ የዝውውር መስኮት ሊሄድ እየተቃረበ መሆኑን ምንጮች ለፉትቦል ኢንሳይደር ተናግረዋል። አርሰናል ለቶማስ ፓርቴ ከ20 እስከ 25 ሚሊዮን ፓውንድም ሊያቀርቡለት እንደሚችሉ ዘገባው ጠቁሟል። ወደ ሳዑዲ ፕሮሊግ የመዘዋወሩ ሁኔታ እርግጥ እንደሆነ ነው ዘገባዎች እያነሱ የሚገኙት። ኤዲ አሮን ስለ ቪክተር ኦስሜን ይናገራል። የኦሲሜን ዝውውር ከባድ የሚያደርገው ተጫዋቹ ላይ የተለጠፈበት የ120 ሚሊዮን ዩሮ የዝውውር ዋጋ ነው። የሳውዲው ክለብ አልአህሊ እሱን ለማስፈረም በትክክለኛ ቦታ ላይ ይገኛል። የረጅም ጊዜ ኮንትራት ሊሰጡት እንቅስቃሴ ጀምረዋል። ከፕሪምየር ሊግ ክለቦች ቸልሲና አርሰናል ቪክተር ኦስሜንን ለማስፈረም ሙከራ ያደርጋሉ። ነገር ግን የተጫዋቹ ዋጋ ናፖሊ ከቀነሰ ብቻ ነው እነዚህ ክለቦች ሊያመጡት የሚችሉት። እንዲህ በጣም ከባድ የዝውውር ዋጋ እንደተለጠፈበት ነው የገለጸው ይህ ግለሰብ። የማንቸስተር ዩናይትድ ጉዳዮችን ደግሞ እንመልከት። ሚኬል ኦሊሴ ዝውውሩ ከአምራባት ጋር ተመሳሳይ ሊሆን እንደሚችል እየተገለጸ ነው። ማንቸስተር ዩናይትድ ሚኬል ኦሊሴን ለማስፈረም ሲል የሜሰን ግሪንውድን ሽያጭ ማጠናቀቅ ይፈልጋል። የግሪንውድ ቀጣይ ማረፊያ ይሆናል ተብሎ ደግሞ በስፋት እየተነገረ የሚገኘው ዩቬንቱስ በቅድሚያ እሱን ከማስፈረማቸው በፊት ፍሬድሪኮ ኪየዛን መሸጥ እንደሚፈልጉ ነው የወሰኑት። በዚህም ምክንያት ብዙ ፈላጊዎች ያሉት ኦሊሴን ከነዚህ ምክንያት አንጻር የዩናይትድ ዝውውር አጥብቆ የሚፈልግ ከሆነ እንደ አምራባት በታማኝነት መጠበቅ እንዳለበት ተገልጿል። ነገር ግን ያም አይሆን ከሆነ፣ ያን ያክል ለማንቸስተር ዩናይትድ ፍላጎቱ ከሌለው ግን የሚመጡለትን ክለቦች ወይም ጥያቄዎችን ተቀብሎ ሊሄድ የሚችልበት እድልም አለው። የኦሊሴ ቀዳሚ ምርጫ ማንቸስተር ዩናይትድ እንደሆነ ይገለጻል። በዚህም ምክንያት የሶፊያን አምራባት መንገድን ተከትሎ ዩናይትድ ዝውውሩን በተስፋ ሊጠብቅ የሚችልበት እድልም እንዳለ ዘገባዎች እየጠቆሙ ነው የሚገኙት። ማንቸስተር ዩናይትድ፣ ሊቨርፑል እና ፓሪስ ሳን ዠርሜን ለሌኒ ዩሮ ተጨባጭ ግስጋሴ ማድረጋቸው ይታወቃል። እስካሁን ከሪያል ማድሪድ ጋር ሲነጻጸሩ ሁሉም ፉክክሩ ወይም ደግሞ ምቹ ሁኔታዎችን ለማቅረብ ተዘጋጅተዋል። ሆኖም ሪያል ማድሪድ ግን ወደፊት ይሄዳል የሚል ግምቶች እንዳሉ ነው ዳቪድ ኦርንስታይን የዘገበው። ዩናይትድ እና ፓሪስ ሳን ዠርሜን ግን ሌኒ ዮሮ ለማስፈረም ከፍተኛ ፉክክር እያደረጉ ያሉ ክለቦች ናቸው። በተለይም የማንቸስተር ዩናይትድ እና የኢኒዮስ ግሩፕ ተጫዋቹ ላይ በጣም አትኩረው እየሰሩ ነው። ሌላኛው ክለብ ሪያል ማድሪድም ለተጫዋቹ ዝውውር ከ40 ሚሊዮን ዩሮ በላይ እንደማይከፍሉ ግልጽ አድርገዋል። ነገር ግን ሌሎች ከማድሪድ የተሻለ የዝውውር ገንዘብ ካቀረቡ ሊወስዱት የሚችልበት እድል ሰፊ ነው። ሌላኛው ማንቸስተር ዩናይትድ እየተመለከተ የሚገኘው ተጫዋች ደግሞ ሰሞኑንም ስንገልጽ የነበረው ጆሹዋ ዚርክዚ የሚባል ተጫዋች ነው። የቦሎኛ አጥቂ እንደሆነ ይታወቃል። ማንቸስተር ዩናይትድ ከጆሹዋ ዚርኪዚ ሁኔታ ከደሞዝና ከውል ማፍረሻ አንጻር እየጠየቁ ነው። ሆኖም ግን ኤሲ ሚላን በአሁኑ ጊዜ ፍጹም ቀድመው የተገኙ ቡድኖች ናቸው ይህንን ተጫዋች ለማዘዋወር ብለዋል ፋብሪዚዮ ሮማኖ። ዩናይትዶች ዛሬ ከተሰሙ መረጃዎች መካከል አንደኛው ጃራድ ብሬዝቫይትን ለማስፈረም በግል ዙሪያ ከስምምነት ደርሷል የሚሉ መረጃዎች ወጥተዋል። ዩናይትድ ከኤቨርተን የመሀል ተከላካይ ከሆነው ጃራድ ብሬዝቫይት ጋር በግል ጥቅማ ጥቅሞች ዙሪያ ከስምምነት ደርሰዋል ነው ያለው። ተጫዋቹ በዩናይትድ ቤት ከ150 ሺህ እስከ 160 ሺህ ፓውንድም ሳምንታዊ ደሞዝ ሊያገኝ ይችላል። ዩናይትድ ብሬዝቫይትን በማስፈረም በሚያደርጉት ሙከራ ከኤቨርተን ጋር መስማማት ካልቻሉ ግን ፊታቸውን ወደ ባየር ሙኒኩ ማቲያስ ዲላይት ያዞራሉ ተብሎ ይጠበቃል። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የሊዮኔል ስካሎኒ አስተያየት ነው። የአርጀንቲና ብሔራዊ ቡድን አሰልጣኝ ናቸውና በአሌሃንድሮ ጋርናቾ ላይ ሀሳባቸውን ሰጥተዋል። ደህና ነው፣ ከኛ ጋር ልምምድ እያደረገ ነው። ጨዋታ እድል ሲሰጠው መግባት አለበት ብለን የምናምነው ልጅ ነው። ሊዮኔል ስካሎኒ ሲናገሩ ከጋርናቾ ጋር ብዙ የምንጠብቃቸው ነገሮች አሉ፣ ነገር ግን እኛ በምናምንበት መንገድ ልንወስደው ይገባል። ከእሱ ጋር በመነጋገርና ብዙ ጊዜ ነገሮችን ማድረግ እንዳለበት፣ እንዲሁም እሱ በአንድ ለአንድ ግንኙነቶች ላይ ፈጣን ነው፣ እናም ያንን ነገር ብዙ ጊዜ ማድረግ አለበት ብሏል። ዩናይትዶች በተጫዋቾች ግዢና ምልመላ ዙሪያ የኤሪክ ቴንሃግን ሚና በተወሰነ መልኩ ለመቀነስ እንዳሰቡ ተዘግቧል። ኢኒዮስ ወደዚህ ስራ ላይ ለስፍራው የታጩ መልማዮችንና ሌሎች ባለሙያዎችም ይህንን ኃላፊነት ተቀብለው እንዲሰሩ ያደርጋል ተብሎ እንደሚጠበቅ ነው ዘገባው ያሳየው።
ሪያል ማድሪድ ቤት ስንገባ ስለ ኤድዋርዶ ካማቪንጋ አንድ ጉዳይን እናንሳ። ኤድዋርዶ ካማቪንጋ ትልቅ ተሰጥኦ ያለው ተጫዋች ነው። ከጨዋታ ጨዋታ ብቃቱን እያሻሻለና እያደገ ነው። ይህ ለአንድ እግር ኳስ ተጫዋች በጣም ልዩ የሆነ ነገር ነው። በተለይም እንደ ካማቪንጋ አይነት በትልቅ ደረጃ ላይ ለሚገኝ ወጣት ተጫዋች። ካማቪንጋ በአሁኑ ጊዜ ለአማካይ ክፍል ያልተለመደ አካላዊ ጥንካሬና ቴክኒኮችን የማጣመር ችሎታ አለው። ወደፊት ከዚህ ይበልጥ መሻሻልና መድመቁን ይቀጥላል ብዬ አስባለሁ ብሏል። ይህንን ያለው የፈረንሳይ ብሔራዊ ቡድን የቡድን አጋሩ እንዲሁም ደግሞ ወደፊት በሪያል ማድሪድም የቡድን አጋሩ የሚሆነው ኪሊያን ኤምባፔ ነው። ከፋብሪዚዮ ሮማኖ አንዳንድ መረጃዎች ወጥተዋል። ሪያል ማድሪድ አሁንም የናቾን ውሳኔ እየተጠባበቀ ነው። በተጨማሪም የሉካ ሞድሪችንና የሉካስ ቫስኪውዝን ውል በቅርቡ ይፋ እንደሚያደርግ ይጠበቃል። ናቾ ግን ወደ ሳውዲው ክለብ አልኢቲሃድ ለማምራት ተስማምቷል የሚሉ መረጃዎች ወጥተዋል። ሌላኛው ከሪያል ማድሪድ ጋር ያነሳው ፋብሪዚዮ ሮማኖ ሌኒ ዮሮ የሪያል ማድሪድ ቅድሚያ የሚሰጠው ተጫዋች ነው። ሪያል ማድሪድ የማስፈረም ፍላጎት ከሌለው ግን ያሉት አማራጮችን ይመለከታል። አልፎንሶ ዴቪስም እስካሁን ምላሹን ለባየር ሙኒክ አልሰጠም። ምናልባትም ውሉን የማያራዝም ከሆነ ሪያል ማድሪድ ወደ ማስፈረሙ ጉዳይ ጎራ ሊል እንደሚችልም ነው የገለጸው። ፌርላንድ ሜንዲ በትላንትናው የፈረንሳይ ጋዜጣዊ መግለጫ ላይ ተሳትፎ ነበር። በብሔራዊ ቡድን ውስጥ በመሆኔ ደስተኛ ነኝ፣ ነገር ግን በቻልኩት መጠን ከጋዜጣዊ መግለጫዎችን መራቅ እመርጣለሁ፣ ምክንያቱም ያ የኔ ስራ አይደለም። ካርሎ አንቸሎቲ አንተን በዓለም ላይ ምርጡ የግራ ተከላካይ ነህ ይላል። በዚህ ጉዳይ ላይ ያንተ አስተያየት ምንድን ነው ተብሎ ተጠይቆ ነበር። በእውነት አላውቅም። እስኪ ስለዚህ ጉዳይ አሰልጣኜን እጠይቀዋለሁ ብሏል። ኤምባፔ ወይስ ቪኒሺየስ ጁኒየር ተብሎም ተጠይቆ ነበር። እነሱ የተለያየ ተፈጥሮ ያላቸው አጥቂዎች ናቸው። በሪያል ማድሪድ ቤትም ባላቸው ጥምረት ሁሉም ነገር ጥሩ እንደሚሆን ተስፋ አደርጋለሁ። በሪያል ማድሪድ ማሸነፍን እንማራለን ብሏል። በሪያል ማድሪድ የወደፊት እጣ ፈንታ ምን ሊሆን ይችላል ተብሎም ሲጠየቅ ይሄ ዛሬ መመለስ ያለበት ጥያቄ አይደለም። ከጉዳት ርቀህ መጫወት መቻልህን ምንን ያመለክታል? ምንድነው ሚስጥሩም ተብሎ ነበር። መደበኛ ስራዬን በመጠኑ ቀይሬያለሁ። ሌላው ደግሞ የአመጋገብ ባለሙያ ቀጥሬያለሁ። እናም ይህንን ጉዳይ እንዳይደርስብኝም አስችሎኛል። እንግሊዛዊው አማካይ ጁድ ቤሊንግሃም ከጀርመኑ ክለብ ቦሩሲያ ዶርትመንድ ወደ ሪያል ማድሪድ ከተዘዋወረ እነሆ አንድ ዓመት አስቆጥሯል። በዚህም የአንድ ዓመት ቆይታ ውስጥ ከሪያል ማድሪድ ጋር አስደናቂ የሚባል የውድድር ዓመትን እያሳለፈ ተጫዋች ነው። በግልም በቡድንም በርካታ ስኬቶችን አስመዝግቧል። በሪያል ማድሪድ ቤት ጁድ ቤሊንግሃም በተጠናቀቀው የ2023/24 የውድድር ዓመት በሁሉም ውድድሮች ላይ ያሉት ቁጥራዊ መረጃዎችን ስንመለከት 23 ጎሎችን አስቆጥሯል። 13 አሲስቶችን ያደረገ ተጫዋች ነው። ኮፓ ትሮፊ award አሸናፊ ነው። የላሊጋ የዓመቱ ኮከብ ተጫዋች ነው። Golden Boy ሽልማትን አሸንፈዋል። የቻምፒየንስ ሊግ አሸናፊ ነው። የስፓኒሽ ላሊጋ ዋንጫን በልቷል። የስፔን ሱፐር ካፕም አሸናፊ ነው። የአስደናቂ እንግሊዛዊ ተጫዋች በአንድ ዓመት የሪያል ማድሪድ ቆይታው እነዚህን ክብሮች ማሳካት የቻለ ሲሆን በዛሬው ዕለት ጅማሮን በሚያደርገው የአውሮፓ ሀገራት ዋንጫ ከሀገሩ እንግሊዝ ጋር ዋንጫ ማሳካት ከቻለም ከሌላኛው የሪያል ማድሪድ ብራዚላዊ ኮከብ ተጫዋች ቪኒ ጁኒየር ጋር ለባሎንዶር ሽልማት ብርቱ ፉክክር እንደሚያደርጉም ነው የሚጠበቀው። ሪያል ማድሪድ ኪሊያን ምባፔን አስቀድሞ ያስፈረመው በቀጣይ ቀናት ውስጥ ብዙ የዝውውር ስራዎችን ለመስራት በማሰቡ ነው። አልፎንሶ ዴቪስ እና ሌኒ ዮሮ የስፔንና ቻምፒየንስ ሊጉን አሸናፊ ለ15ኛ ጊዜ ወደ በርናቢው ለመለሱት የነጫጮቹ ቤትም የዝውውር አጀንዳ ስማቸው የሰፈረ ቀጣይ ኢላማዎች ናቸው። ነገር ግን ሪያል ማድሪድ አዲሱን ግብ ጠባቂ ለመሸመትም ወደ ገበያ ማቅናት አለበት። ምክንያቱም የአንድሪያ ሉኒን የወደፊት እጣ ፈንታም አሁንም እርግጠኛ አልተኮነበትም። ዩክሬናዊው international ለብዙዎች እስከ 2029 ድረስም ኮንትራቱን የሚያድስ ቢመስልም ከዚህ በፊት ባቀረብንላችሁ መረጃ ላይ እንደተነገረው ከሆነ ግን ቲቦ ኩርቱዋ በቻምፒየንስ ሊጉ ፍጻሜ ላይ አስደናቂ አቋሙን በማሳየቱ ሉኒን ነገሮችን በድጋሚ እንደሚያጤን ነው የተነገረው። ሆኖም የ25 ዓመቱ ተጫዋች እንደ አርሰናልና ዩቬንቱስ ሌሎች ክለቦችም ፍላጎት እየሳበ ሲሆን ይህም ሪያል ማድሪድ በግብ ጠባቂ ላይ ድንገተኛ እቅድ እንዲያወጣ አስገድዶታል። የመጨረሻ መረጃችንን እናድርገውና ዛሬ ሁለት የኢትዮጵያ ፕሪምየር ሊግ ጨዋታዎች ይደረጋሉ። 27ኛ ሳምንት ላይ ደርሷል። ፋሲል ከነማ ከመቻል ቅድሚያ የሚደረገው ጨዋታ ነው። በዋንጫ ፉክክሩ ወሳኝነት ያለው ሌላው የጨዋታ ሳምንቱ ተጠባቂ መርሃ ግብርን የተመለከቱ መረጃዎችን እናደርሳቸው። በ40 ነጥብ ሰባተኛ ደረጃ ላይ የተቀመጡት ፋሲል ከነማዎች ከአምስት ተከታታይ ሽንፈት አልባ ሳምንታት በኋላ በመሪው ኢትዮጵያ ንግድ ባንክ ከደረሰባቸው ሽንፈት ለማገገም በሁለተኛ ደረጃ ላይ የተቀመጠውን መቻልን ነው የሚገጥሙት። ፋሲል ከነማ ከባለፉት አምስት ጨዋታዎች በሶስቱ ግቡን ያላስደፈረና ሁለት ግቦች ብቻ ያስተናገደ ጠንካራ የመከላከል አደረጃጀትን ገንብቷል። ይህም በጣም ጠንካራ ጎኑ ከሊጉ ጥቂት ግቦችን ካስተናገዱ ክለቦች ተርታም ይመደበዋል። ሆኖም መሪው ኢትዮጵያ ንግድ ባንክን በመግጠም ጨዋታ ላይ እንግዲህ ለረጃጅም ኳሶች እጅግ ተጋላጭ የነበረውና የተጋጣሚ ዋነኛ የማጥቂያ መስመርን ያላገናዘበ የተከላካዮችን የቦታ አያያዝ ክፍተት ከወዲሁ መታረም አለበት። ከዚህ በተጨማሪ ግን ሲወርድ ሲዋረድ የመጣው የግል ተጫዋቾች ስህተት አሁንም ያልተቀረፈ ችግር ሆኖ ዘልቋል። ቡድኑ በመጨረሻ መርሃ ግብር በግልጽ የግል ስህተቶችን ሁለት አደጋ የፈጠሩ ሙከራዎችን ማስተናገዱ ሲታይ ችግሩ አንገብጋቢ መፍትሄ እንደሚያስፈልገው መገንዘብ ይቻላል። የአጼዎቹ ቡድን በእርጋታ ኳሱን መስርቶ ለመውጣት የሚጥር ቡድን እንደሆነ አያጠያይቅም። ይህ ፍላጎት ቡድኑ ላይ ቢኖርም ግን ውህደቱ ጥሩ ኳስ ይዞ የሚጫወት ስብስብ ሲያስመስለው ቆይቷል። ቡድኑ ባለፉት አራት ጨዋታዎች ሶስት የተለያዩ የአማካይ ጥምረቶችን አቀያይሮ መጠቀሙ ለውህደቱ መላላትም እንደ አንድ ምክንያት ሊጠቀስ ይችላል። ከዚህ በተጨማሪ የቡድኑ የፊት መስመርን ለማጠናከርም የመሀል ሜዳ ተጫዋቾቻቸውን ወደ ግብ ማቅረብና የግብ ማግባት ሂደቱንም ማገዝ ከአሰልጣኝ የሚጠበቅ ትልቅ የቤት ስራ ነው ተብሎ ይጠበቃል። በመጨረሻው ጨዋታ በዋንጫ ፉክክሩ አንድ እርምጃ ወደ ኋላ የሚያስቀራቸውን ውጤት ያስመዘገቡት መቻሎች መሪ ኢትዮጵያ ንግድ ባንክ ነጥብ መጣሉን ተከትሎ በፉክክሩ ለመግፋትም ሙሉ ነጥብ አስፈላጊያቸው ነው። ጦሩ ባለፉት አራት ጨዋታዎች በብዙ መመዘኛዎች የተሻለና በተጠቀሱት መርሃ ግብሮችም 10 ግቦችን ያስቆጠረ ውጤታማ የማጥቃት አጨዋወትን ገንብቷል። ቡድኑ አማካዮቹን ማጥቃቱ ላይ ይበልጥ ከመሳተፍ በዘለለም የግብ ምንጮቹን ማስፋቱ አጨዋወቱን ውጤታማ አድርጎለታል። ቡድኑ እርግጥ ፈጣን ጥቃትን መሰንዘር ላይ አደገኛ ቢሆንም ተጋጣሚው ጥሩ የመከላከል አደረጃጀት ያለውና ባለፉት አምስት ጨዋታዎች ሁለት ግቦችን ያስተናገደ መሆኑ ሲታይ ፈተናው ቀላል እንደማይሆን መገመት አያዳግትም። ቡድኑ በዛሬው ጨዋታ መሀል ለመሀልና መስመር ላይ በሚሰነዝራቸው ጥቃቶች በተጨማሪ የግብ ዕድሎችንም መፍጠሪያ መንገዶችን ማብዛት እጅግ አስፈላጊው ጉዳይ እንደሆነ ይታመናል። ባለፉት ሶስት ጨዋታዎች ላይ አንድ ግብ ብቻ ያስቆጠረው የአጼዎቹ የማጥቃት አቀራረብ ለጦሩ የኋላ ክፍል የስጋት ነጥብ ይሆናል ብሎ በእርግጠኝነት መናገር ባይቻልም ባለፉት ሁለት ጨዋታዎች ብቻ አራት ግቦችን ያስተናገደው የቡድኑ አደረጃጀት በቀጣይ መርሃ ግብሮች የተጋጣሚን የመልሶ ማጥቃት ኳሶችን የሚያቋርጥበት መንገድን ግን ማጤን የግድ ይለዋል። አጼዎቹ በኩል ኢዮብ ማቲያስ፣ አምሳሉ ጥላሁንና ይሁን እንዳሻው በጉዳት፣ ዋና አሰልጣኝ ውበቱ አባተን ጨምሮ ጋቶች ፓኖምና ምኞት ደበበን ደግሞ በቅጣት ምክንያት የማያሰልፉ ተጫዋቾች ናቸው። የመቻልን የቡድን ዜና ለማግኘት ያደረግነው ጥረት የቡድኑ አባላት መረጃ ለመስጠት ፈቃደኛ ባለመሆናቸው ማካተት አልቻልንም ብሏል። ሶከር ኢትዮጵያ መረጃውን ሲያጋራ ሁለቱ ቡድኖች በሊጉ 12 ጊዜ ተገናኝተው ፋሲል ከነማ ስድስት ጨዋታዎችን በማሸነፍ የበላይነት ሲኖራቸው መቻል ደግሞ ሶስት ጨዋታዎችን አሸንፏል። ቀሪዎቹ ሶስት ጨዋታዎች ደግሞ በአቻ ውጤት የተፈጸሙ ናቸው። ፋሲል 16 ጎሎችን ሲያስቆጠር መቻል ደግሞ 8 ጎሎችን ያስቆጠረው። ሌላኛው ምሽት ላይ የሚደረገው የድሬዳዋ ከተማና የቅዱስ ጊዮርጊስ ጨዋታ ነው። በስድስት ነጥቦች የሚበላለጡትና የመጨረሻውን ሳምንት ድላቸውን ለማስቀጠል ወደ ሜዳ የሚገቡት ቡድኖች የሚያገናኘው ጨዋታን አስመልክተን አንዳንድ መረጃዎችን እንበላችሁ። ከሶስት ድል አልባ ሳምንታት በኋላ ወልቂጤ ከተማን 3-0 በማሸነፍ ወደ ድል የተመለሱት ብርቱካናማዎቹ ደረጃቸውን ለማሻሻል አሊያም ባሉበት ለመርጋት 3 ነጥብ ማግኘት ይኖርባቸዋል። በቅርብ ሳምንታት ግቦችን በቀላሉ የማያስተናግድ ጠንካራ የመከላከል አደረጃጀት የነበራቸው ድሬዳዋዎች በኢትዮጵያ መድን ከገጠማቸው አስከፊ ሽንፈት በፊት ባከናወኗቸው ስድስት ጨዋታዎች ከጨዋታው በአማካይ 0.8 ግቦችን ቢያስተናግዱም በተጠቀሰው ጨዋታ የነበራቸው ደካማ የመከላከል አቅም አምስት ግቦችን እንዲያስተናግዱ ምክንያት ሆኗል። ቡድኑ ወልቂጤ ከተማን ባሸነፈበት ጨዋታ የተለመደው ጠንካራ የመከላከል አደረጃጀት ዳግም ከመመለሱም በተጨማሪ ከ13 ጨዋታዎች በኋላ በአንድ ጨዋታ ሶስት ግቦችን አስቆጥሮ መውጣቱ ለዛሬው ጨዋታ ትልቅ የስነ ልቦና ስንቅ ይሆናል ተብሎም ይገመታል። ሆኖም በዛሬው ጨዋታ በቀላሉ ለጥቃት የማይጋለጥ አይነት ቡድን እንደሚገጥም ነው የማጥቃት አቅሙን ከፍ አድርጎ መቅረብ የሚጠበቅበት። በ43 ነጥቦች አምስተኛ ደረጃ ላይ የተቀመጡት ፈረሰኞቹ በመጨረሻው መርሃ ግብር ከ7 ሳምንታት ጥበቃ በኋላ ከናፈቃቸው ድል ጋር ታርቀዋል። ቡድኑ ሲዳማ ቡናን 1-0 በመርታት ዳግም ወደ አሸናፊነት መመለሱ አንዳንድ እውነታ የሚጠቀስለት ነጥብ ቢሆንም በእንቅስቃሴ ረገድ አሁንም ይበልጥ መሻሻል ይጠበቅበታል። በተለይም ግልጽ የግብ ዕድሎችን ፈጠራ ላይ ያለበት ውስንነት አፋጣኝ መፍትሄ የሚያስፈልገው ክፍተት ነው። ቡድኑ አልፎ አልፎ ረዘም ያሉ ኳሶችን በመጣል እድሎችን ለመፍጠር ጥረቶችን ሲያደርግ ቢታይም በአጥጋቢ ሁኔታ ችግሩን የቀረፉት ግን አይመስልም። እምብዛም ውጤታማ ያልሆነው የቡድኑ የፊት መስመር ከተጋጣሚው የመከላከል ጥንካሬ አንጻር ካየነው በዛሬው ጨዋታ ላይ በብዙ መንገድ መስተካከል እንደሚኖርበት መገንዘብ ይቻላል። ከዚህ በተጨማሪ አልፎ አልፎ የሚታየው ደካማ የግል ውሳኔዎችን ማስተካከል የማጥቃት ሂደቱን የማሻሻል ሚናውን ቀላል የሚባል አይደለም። የቅዱስ ጊዮርጊስ የተከላካይ መስመር ቀድሞ ባሉ እንግዲህ ሳምንታት የግብ ክልላቸውን በቀላሉ እንዳይደፈር ማድረግ ላይ ስኬታማ መሆን ችለው ነበር። በቅርብ ሳምንታት ግን የቡድን የመከላከል አደረጃጀት ለጥቃቶች ተጋላጭ እየሆነ እየመጣ የመጨረሻዎቹ ሁለት ጨዋታዎች ጠቃሚ ናቸው። ቡድኑ በተጋጣሚው ደካማ የውሳኔ አሰጣጥ ችግር ከአንድ ግብ በላይ ማስተናገድ ባይችልም ክፍተቱን ቶሎ መቅረፍ ካልቻለ ዳግም በጨዋታ እጅ እንዲሰጥ ምክንያት ሊሆነው ይችላል። ብርቱካናማዎቹ ያሬድ ታደሰ፣ ዳዊት እስጢፋኖስ፣ ዘርአይ ገብረስላሴ በጉዳት፣ ካርሎስ ዳምጠውን ደግሞ በቅጣት ምክንያት አያሰልፉም። የቻርልስ ሙሶጌ መሰለፍም አጠራጣሪ ነው። ፈረሰኞቹ የመስመር ተከላካዩ ሄኖክ አዱኛ ግልጋሎትን አያገኙም። ሁለቱ ቡድኖች ከዚህ ቀደም ለ23 ጊዜያት ተገናኝተው ቅዱስ ጊዮርጊስ 14ቱን በማሸነፍ ቀዳሚ ሲሆን ድሬዳዋ ከተማ ደግሞ አራቱን አሸንፈዋል። ቀሪዎቹን አምስት ጨዋታዎች ደግሞ በአቻ ውጤት ፍጻሜያቸውን አግኝተዋል። ፈረሰኞቹ 38፣ ብርቱካናማዎቹ ደግሞ 19 ጎሎችን ነው ማስቆጠር የቻሉት። ውድ አድማጮቻችን፣ ዛሬ ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ እናንተ ውድ ቤተሰቦቻችን ያሰፈራችሁልንን አንዳንድ ሀሳቦች ወደ እናንተ እናድርስ። እኔ የመድፈኛው ነኝ። አርሰናል ከአጥቂ ይልቅ ግራ መስመር ተከላካይ፣ አንድ 6 ቁጥር አማካኝና የሳካ ተፎካካሪ አንድ ተጫዋች ቢያስፈርም ደስ ይለኛል። ምክንያቱም ጋብርኤል ሄሱስ ሙሉ ጤነኛ ከሆነና ካይ ሃቨርትስ ካለ በቂ ናቸው ብዬ አስባለሁ ብሎናል። ንዋይ ነኝ ከዋቸሞ ሐዋሳ፣ ይቅርታ ሆሳዕና ብሎ ነው ሀሳቡን የላከልን። እጅግ እጅግ ከልብ አድርገን እናመሰግናለን። ቤተሰባችን የሆሳዕና ቤተሰባችን ነው። ንዋይ ከልብ አድርገን እናመሰግነዋለን። አርሰናል ውስጤ ነው። ዊሊያም ሳሊባ የዓለማችን ቁጥር አንድ ነው ብሎናል። ስሙን አልገለጸልንም። ከልብ አድርገን እናመሰግናለን ስለምትሳተፍ። ቸልሲ ሚኬል ኦሊሴን ካስፈረመ ቻምፒየንስ ሊግ ይገባል ብዬ አስባለሁ። ሆኖም ግን አጥቂም ያስፈልገዋል ሲልም ዮናስ በየነ የተባለ ቤተሰባችን ነው ሀሳቡን ያጋራን። ወርቅነህ ደስታ የተባለ ቤተሰባችን ዩሮፓ ዋንጫን ፈረንሳይ ብትበላ ደስ ይለኛል ደግሞ ብሎናል። ከልብ አድርገን እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን አሻግሬ ምትኩ ነኝ ከሳውዝ አፍሪካ። ሰላም የአዲስ ስፖርት ቤተሰቦች በሙሉ፣ ስለ አርሰናል ዝውውር ምን አዲስ ነገር አለ ብሎን ጠይቆናል። በርከት ያሉ ጉዳዮችን ከዝውውሮች ጋር በተለይም በፕሮግራማችን ላይ አንስተናል። በርከት ያሉ መረጃዎችም እየወጡ ነው ከአርሰናል ጋር። ሌላኛው ቤተሰባችን ደግሞ አዲስ ስፖርት እንዴት ናችሁ? ዛሬ ጀርመን ታሸንፋለች። I think ስለ ማንቸስተር ዩናይትድ አዲስ ነገር ይኖራል ብዬ አስባለሁ፣ ተስፋ አደርጋለሁ። ድል ለ CR7 ፖርቱጋል ይሁንልን። አቡከይር ነኝ፣ ይመቻችሁ ብሎናል። ከልብ አድርገን እናመሰግናለን የዘውትር ቤተሰባችን። የአውሮፓ ዋንጫ ጨዋታዎች የሚተላለፉበት የቴሌቪዥን ጣቢያን ንገረን ብሎናል መንግስቴ። በፕሮግራም መጨረሻ ላይ በስፋት ከዚህ ጉዳይ ጋር የተያዘ መረጃን አንስቼላችኋለሁ። ሰላም ሰላም፣ አዲስ ስፖርት፣ እንግሊዞች እንደሚያሸንፉት 100% እርግጠኛ ነኝ። የእንግሊዝ ደጋፊ ነኝ። Come on England። አብነት ነኝ ከፈረንሳይ ቦንዲ ከተማ ብሎናል። አብነት እጅግ ከልብ አድርገን እናመሰግናለን። የዘውትር አድማጫችን ነው እሱም። ኦሊሴ ወደ ቸልሲ እንደሚመጣ ተስፋ አደርጋለሁ፣ ምክንያቱም በግል ከቸልሲ ጋር ስለተስማማ ያለን ደግሞ ዮናስ ዮን የተባለ ቤተሰባችን ነው። ቢኒያም ደሳለኝ የተባለ ቤተሰባችን ከሳውዝ አፍሪካ ተመችቶናል፣ በዚሁ ቀጥሉ ነው ያለን። እጅግ ከልብ አድርገን እናመሰግናለን። ምትኩ ነኝ ከደቡብ አፍሪካ። ሰላም አዲስ ስፖርት ቤተሰቦች በሙሉ፣ ሊዮኔል ሜሲ አድናቂው ነኝ። ሊዮኔል ሜሲ በእግር ኳስ ዓለም ያላሳካው ነገር የለም ሲልም ነው የገለጸው። ስለ ሀሳብ ከልብ አድርገን እናመሰግናለን። ሌላኛው ደግሞ አማን አምደ ወርቅ የተባለ ቤተሰባችን CR7 የአውሮፓ ዋንጫን ዘንድሮ የመጨረሻ ነው አለ ወይስ ደግሞ ከእድሜ አንጻር ነው የገመትከው? ልጁ ገና እንደ ልጅ እየቦረቀ አይደል ወይ? ቀጣይ የአውሮፓ ዋንጫ CR7 ብናየው ልጁን በፖርቹጋል ማሊያ የምናየው ይመስለኛል ሲል ነው ሀሳቡን የሰጠው። አዎ፣ ከእድሜ ጋር በተያያዘ ነው በርካቶች እየገመቱ የሚገኙት እንጂ እሱ በይፋ ከብሔራዊ ቡድን በዚህ ጊዜ አገላለሁ ብሎ የሰጠው ሀሳብ የለም። አማኑኤል ነኝ ከአስኮ ብሎ ነው አማን አምደ ወርቅ ሀሳቡን ያጋራን። ከልብ አድርገን እናመሰግናለን አማን። ስሜ ሙዲን ይባላል። ጥያቄ አለኝ። ጀማል ሙሲያላ ማንቸስተር ሲቲ ይገባል ተብሎ ነበር። እሱ ጉዳይ ምን ሆነ ብሎናል። እስካሁን ምንም የተወራ ነገር የለም። ጀማል ሙሲያላን ነው ማንቸስተር ሲቲዎች በደንብ እንደሚፈልጉት ይታወቃል። የባየር ሙኒኩን ጀርመናዊ ታዳጊ ተጫዋች። እስካሁን ግን ከዚህ ተጫዋች ጋር በተያያዘ ምንም የተነሳ ጉዳይ እንደሌለ ነው ለመግለጽ የምንወደው። ስለ አርሰናል ምን አዲስ ነገር አለ? ጋብርኤል ሄሱስስ ምን አዲስ ነገር አለ ብሎናል። ኦዞ ነኝ ከጆሃንስበርግ ነው ያለን። ጋብርኤል ሄሱስ ሰሞኑን እየተመለከትን ነበር። በተለያዩ የ social media ቪዲዮዎቹን ተመልክታችሁ ሊሆን ይችላል። ከኔይማር ጁኒየር ጋር የግል ልምምዶችን በጋራ እያደረጉ እንደሆነ ተመልክተናል። አዳነ ነኝ ከሀረር፣ እንዴት አደርክ? ሁሌም መረጃዎች ስለምትሰጠን አመሰግናለሁ። ድል ለ CR7 በዩሮ ውድድር ላይ ብሎናል። ከልብ አድርገን እናመሰግናለን። በርከት ያሉ የማበረታቻ ቃላት ያለባቸው መልእክቶችን እየተመለከትኩ ነው። ውድ አድማጮቼ ከልብ አድርጌ ነው ማመሰግናችሁ። አዶኒያስ ነኝ እና የምታቀርባቸው ነገሮች በጣም ደስ ይላሉ፣ በርታ። እኔ ይህንን ዩሮ 2024ን ዋንጫ ከእንግሊዝ አያልፍም። ከወጣቶቹ በጣም እንቁ ናቸው። እድል ከተሰጣቸው ኮቢ ማያኖ፣ ጁድ ቤሊንግሃም፣ ፊል ፎደን እንዲሁ ቡካዮ ሳካ፣ ዴክላን ራይስ፣ ኦሊ ዋትኪንስ፣ ሃሪ ኬን፣ ኢብሪቼ ኢዜ፣ አይቨን ቶኒ ምንም አይወጣላቸውም፣ ታዳጊዎች ናቸው፣ ተባብረው ይበሉታል ብያለሁ። እናም የዛሬውን ጨዋታ ጀርመን ያሸንፋል፣ ድል ለቶኒ ክሮስ፣ መልካም ቀን ብሎ ነው ሀሳቡን የላከልን። ከልብ አድርገን እናመሰግናለን አዶኒያስ። በቃ ትለያላችሁ አዲስ ስፖርቶች። እንዳሊያ ከደብረ ዘይት፣ እንግሊዝ ዋንጫውን ታሸንፋለች፣ ለኮቢ ማይኖ በቂ እድል ከተሰጠው የአውሮፓ ዋንጫው ድምቀት ይሆናል ሲልም መልእክቱን አጋርቶናል። አቡ ሙአዝ ነኝ ከሳዑዲ፣ የዘውትር ተከታይ ነኝ። የምታቀርባቸው ዘገባዎች መረቅ ናቸው፣ በርታ። የቼልሲ ደጋፊ ነኝ። ቼልሲ ጨራሽ አጥቂ ማስፈረም ካልቻለ በነ ጃክሰን የዋንጫ ተወዳዳሪ መሆን ከባድ ነው። ሌላ ደግሞ ዋትኪንስን ብናስፈርም ትልቅ እድል ይሆናል ሲል ነው ሀሳቡን የሰጠው። ከልብ አድርገን እናመሰግናለን አቡ ሙአዝ። ሰላም ሰላም፣ እንዴት አደራችሁ? የማንቼ ደጋፊ ነኝ ቤተሰቦች። ማርከስ ራሽፎርድ የሚለቅ ከሆነ ኦሊ ዋትኪንስ በጥብቅ ተፎካክሮ የሚያመጡበት እድል ካለ እሱን ቢያመጡ ትላለው። ከሳኡዲ ሀሳቤን የነገርኳችሁ ቤተሰብ ነኝ፣ ከልብ ነው ማመሰግናችሁ ብሎናል። ታምኪን የተባለ ቤተሰባችን ነው ይህንን መረጃ የላከልን። ስለምትጽፉልን፣ ስለምትከታተሉን በሙሉ እጅግ ከልብ አድርገን እናመሰግናለን። አሁንም ሀሳብ አስተያየቶቻችሁን እንድትሰጡን ነው የምንፈልገው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘሁ።